ባደገው ዓለም designer babies የሚባሉ ነገሮች አሉ። Designer babies ማለት ምን ማለት ነው? እኔና ባለቤቴ ወይም የኑሮ አጋሬ የምንፈልገውን አይነት ልጅ መውለድ ማለት ነው። ያ ማለት ምን ማለት ነው? እንግዲህ የልጁን DNA completely በመቀየር እና የኔን አፍንጫ፣ የእሷን አይን ወይም የኔን የተለያዩ ነገሮች ማስተካከል የሚቻልበት ደረጃ ያለ ይመስላል በ scientific እንትን።
Now, you've selected a boy with blue eyes, brown hair, and fair skin. As an adult, he'll be 5 feet 11 inches tall, and his IQ will be near genius level. Now, I've taken the liberty of eliminating a few undesirable traits: alcoholism, cancer, Alzheimer's.
የጄኔቲክስ ቴክኖሎጂ የምንወልዳቸው ልጆች ማንነት ላይ የመወሰን ስልጣን እስኪኖረን ድረስ አማራጩን እያቀረበልን ይገኛል። ምንም እንኳን በፍላጎታችን ዲዛይን የተደረጉ ልጆችን መውለድ ተገቢ ነው ወይስ አይደለም የሚሉ ክርክሮች አሁንም ድረስ በሳይንቲስቶች እየተደረገ ይገኛል። ሆኖም ግን አማራጩ በራሱ መኖሩ የጄኔቲክስ ቴክኖሎጂ የደረሰበትን ደረጃ የሚያስረዳ ነው።
የ ethical implication ኑ ወይም ደግሞ የስነ ምግባር እንትኑ ውጤቱ የተለየ ሊሆን ይችላል። ከጤና አኳያም የነዚህ ጂኖች መቀየር እና መያዝ ወደፊት ሊያመጣ የሚችለው implication ምን እንደሆነ አይታወቅም።
የዲኤንኤ ወይም ባህሪ ገላጭ ቅንጣት ሕይወት እንዲፈጠር የሚያስችል ዋና መሰረት ነው። ዲኤንኤ የእያንዳንዱ ሕይወት ያለው ነገር ማንነት መረጃ ተመዝግቦ የሚገኝበት ክፍል ነው። እዚህ ውስጥ አራት ሞለኪውሎች ይገኛሉ።
ዲኤንኤ የማንኛውንም ህዋስ ሆነ ትልቅ ፍጡር ማንነቱንና ምንነቱን መግለጽ ይችላል ማለት ነው።
በዲኤንኤ ወይም በባህሪ ገላጭ ቅንጣት ውስጥ ያለውን መረጃ ማወቅ በውስጡ የሚገኙ ስህተቶችን ለማረም ብሎም ሊመጡ የሚችሉ በዘር የሚወረሱ በሽታዎችን አስቀድሞ በማወቅ ለመከላከል ያስችላል።
አሁን የመጨረሻው ቴክኖሎጂ የደረሰው ምንድን ነው? ዲኤንኤ አሁን ቅድም እንዳልኩት የተለያየ ችግሮች ያጋጥሙታል። ራሱን በሚያባዛበት ጊዜ ስህተት ተፈጥሮ ሊበላሽ ይችላል። እነዛ ብልሽቶች ሲኖሩ ልክ የጻፍነው ጽሁፍ አንጋደን ከጻፍነው እንደምናስተካክለው ማለት ነው። ያ በዲኤንኤ በሚባዛበት ሰዓት ላይ ለሚፈጠሩ ችግሮች DNA editing የሚባል ነገር አለ። በዛ እነዛን ችግሮች መለወጥ የሚቻልበት ደረጃ ላይ ተደርሷል። ይሄ ትልቁ ጥቅሙ ምንድን ነው? Gene therapy የሚባል ነገር አለ። ወይም ደግሞ የባህሪ ጂንን ወደ አማርኛ እንተርጉሙ ብንል ባህሪ ገላጭ ቅንጣት ብለን እንለዋለን። ባህሪ ገላጭ ቅንጣት ላይ የሚፈጠረውን ችግር ማደስ ማለት ነው።
በሆድ ውስጥ ያለው ጽንስ ጤናማ መሆኑና አለመሆኑን ከእናት በሚወሰድ ናሙና በቀላሉ ማወቅ ይቻላል። በተለይ እናቶች ከ35 ዓመት ዕድሜ በላይ ሲሆኑ የሚወልዱት ልጅ ላይ የአእምሮ እድገት ውስንነት ሊከሰት እንደሚችል ጥናቶች ያሳያሉ። እናት ልታረግዝ ስታስብ አሊያም በሆዷ ውስጥ ያለው ጽንስ ሲወለድ ሊያጋጥመው የሚችሉትን የጤና እክሎች በዲኤንኤ ምርመራ አማካኝነት ይረጋገጣል።
ብዙ ማያቸው ልጆች አሉ። አንደኛ በአብዛኛው ነው ማያቸው ልጆች የስኳር በሽታ ያለባቸው ልጆች ነው ማያቸው። አንዳንዴ የስኳር ህመም ከ1 ዓመት በታች ያሉ ልጆች ላይ ሲከሰት በአብዛኛው ጊዜ type 1 የምንለው አይነት ነው የሚከሰተው normally ማለት ነው። የራሱ ምክንያት አለው። ግን ከ1 ዓመት በታች ያሉ ልጆች ግን ሲከሰትባቸው ለነዛ ጊዜ specific የሆነ genetic abnormality ያላቸው ልጆች ሊኖሩ ይችላሉ ብለን እንልካለን ማለት ነው። እዛ ቦታ ላይ genetic testing እንዲኖራቸው especially MODY የሚባል አይነት የስኳር ህመም አለ እና ልጆች ላይ የሚከሰት፣ እሱን check ለማድረግ፣ ለምን ሕክምናውም ትንሽ ለየት ስለሚል፣ የምንሰጠው ምክር ለየት ስለሚል እንደሱ አይነት ነገር ሲኖር እዛ እንልካለን እንደዚህ አይነት test እንዲኖራቸው ማለት ነው። ሌላ በሁለተኛ ደረጃ ደግሞ የማያቸው አሉ፣ Down syndrome የሚባል አለ። እሱም የ chromosomal anomalies ወይም abnormality ያላቸው gene level ላይ ችግር ያለባቸው ልጆች ናቸው። እና clinically ማለት በምናየው ነገር ባላቸው ምልክቶች ናቸው ብለን ልንል እንችላለን። ግን ያ ነገር ደግሞ እንደገና ሌላ ልጅ ላይ ይከሰታል እዛው family ላይ ወይስ አይከሰትም የሚለውን family counsel ለማድረግ ስንፈልግ እሱንም አይነት ምን አይነቱ የ Down syndrome አይነት ነው እዛ ልጅ ላይ የተከሰተው የሚለውን type ኡን ካወቅን በዛ መሰረት ደግሞ parent ኦችን counsel ማድረግ እንችላለን። እና እሱም አይነት ነገር ያላቸው ልጆች ላይ ሲኖሩ ያንን ነገር እንልካለን ማለት ነው። የ gene test እንላለን። ሌላ በጣም commonly አሁን እያየሁ እኔ ነኝ በተለይ እንደዚህ አይነት case ኦችን የማየው ማለት ነው። Disorder of sexual development የሚባል አለ። እንግዲህ ያለው የምናውቀው ወንድ አለ፣ ሴት አለ። ወንድም ሴትም ወንድም ነው ለማለት ሴትም ነው ለማለት የሚቸግሩ ልጆች አሉ። እነሱ ልጆች ሲመጡ አሁንም ይሄ ወንድ ሊመስል ይችላል እንላለን፣ ይሄ ሴት ሊመስል ይችላል ብለን ነው በምናየው ነገር እና ባሉን ነገሮች ሊሆን ይችላል ብለን የምናስባቸው ነገሮች አሉ። አልትራሳውንድም ጨምረን የምናሰራው ነገር ይኖራል ማለት ነው። ግን genetically ያ ልጅ ወንድ ነው ሴት ነው የሚለውን ነገር በ gene testing ሰርተን እናውቃለን። Based on that ወንድ ከሆነ የምንሄድበት አካሄድ አለ፣ ሴት ከሆነች ያች ልጅ የምንሄድበት አካሄድ አለ። ወንድ ከሆነ ምክንያቶቹ እነዚህ እነዚህ ሊሆኑ ይችላሉ ብለን ይሰጠናል። ማለት ያ ልጅ ወንድ ሆኖ ግን የተለየ ambiguity ወይም genital ambiguity ነው የምንለው እና የተለየ ነገር ካለው እዛ ላይ እና ወንድ ሆኖ ከሆነ ምክንያቶቹ እንደዚህ እንደዚህ ሊሆኑ ይችላሉ እንላለን። ሴት ሆና ደግሞ እንደዚህ አይነት ነገር ካላት የሚታከም ምክንያት ሊኖር ይችላል እና ለዛ ያው ይረዳናል ማለት ነው። እነዚህን በተለይ ሶስቱ ላይ mainly focus አድርጌ እነዚህን አይነት test ኦች የ genetic testing እዛ ላይ እንጠቀምበታለን ማለት ነው።
እንደዚህ አይነት ምርመራ መኖሩ ያው እንግዲህ አሁን ቅድም ዲኤንኤን እንዳልነው ባህሪ ገላጭ ነው ብለናል። ባህሪ ገላጭ ነው፣ ከቤተሰቦቻችን የምንወርሰው ነገር ነው። ከቤተሰቦቻችን የምንወርሰው ነገር እስከሆነ ድረስ ወይም ጥሩ ባህሪ ልንወርስ እንችላለን። ጥሩ ባህሪ ስንል በጣም በፈጣን መሮጥ ሊሆን ይችላል፣ ወይም ደግሞ ሌሎችም የተለያዩ የ physical activity መስራት መቻል ሊሆን ይችላል። ሌሎችም ነገሮች እነሱ ጥሩ ባህሪ ብንላቸው፣ ወይም ደግሞ የተለያየ የጤና እክልን ከቤተሰቦቻችን ልንወርስ እንችላለን። ከቤተሰቦቻችን ልንወርሳቸው ከምንችላቸው የጤና እክሎች መካከል የስኳር በሽታ አንዱ ነው። የውፍረት፣ ከመጠን ያለፈ ውፍረት ሌላው ነው። የልብ መምታት ችግሮች ሌሎች ናቸው። የአይን በትክክል አለመስራት፣ የ pressure መብዛት፣ የግሎኮማ አይነት ነገሮች እነሱም ሌሎች ናቸው። Even የእድሜ አረጃጀታችን፣ የእርጅና process ኣችን ራሱ ከቤተሰቦቻችን የምንወርሰው ነው። በእርጅና የተነሳ ወይም ደግሞ ሰውነት በማርጀቱ የተነሳ፣ ሴሎች በማርጀታቸው የተነሳ ተከትለው የሚመጡ የጤና ችግሮች በሙሉ ጠቅላላ ከቤተሰባችን የምንወርሳቸው ናቸው። እነዚህ በሙሉ እንደዛ ናቸው። አሁን ይሄ የምንወርሰው ነው። የምንወርሳቸው ነገሮች በቤተሰባችን የጤና ታሪክ ውስጥ እንዳሉ ወይም እንደሌሉ የምናውቅ ከሆነ፣ ለምሳሌ የጡት ካንሰርም አለ፣ የትልቁ አንጀት colon cancer አለ። እነዚህ ነቀርሳዎች ጠቅላላ ከቤተሰብ በተወሰነ ደረጃ ልንወርሳቸው የምንችላቸው ናቸው። ስለዚህ ገና ስንወለድ ለእነዚህ ነገሮች የተጋለጥን መሆናችንን እናውቃለን ማለት ነው። ለእነዚህ ነገሮች መጋለጣችንን የምናውቅ ከሆነ እነዛ ነገሮች ወይም እነዚህ የጤና እክሎች በኋላ ዘግይተው የሚመጡም ሆኑ ወይም ደግሞ በልጅነታችን የሚመጡም ቢሆኑ ለነዛ መፍትሄ እንዴት ነው ልናገኝላቸው የምንችለው የሚለውን ነገር ማወቅ እንችላለን፣ ዲኤንኤያችንን በመመርመር የተነሳ። ያንን ማወቅ ማለት ጤንነታችንን አስተካክለን መኖር እንችላለን። ለምሳሌ የከፍተኛ ከመጠን ያለፈ ውፍረት ቤተሰባችን ውስጥ የሚኖር ከሆነ ውፍረት የሚያያዘው ከአበላል፣ ውፍረት የሚያያዘው ከ exercise ጉድለት፣ ውፍረት የሚያያዘው ከሌሎችም የተለያዩ እንቅስቃሴዎች ጋር እስከሆነ ድረስ እነዚህን ነገሮች ማስተካከል ከቻልን የአወፋፈራችንንም ሁኔታ ልንቀይረው እንችላለን። በዚህ በመወፈራችን የተነሳ ተከትሎ የሚመጡ ደግሞ እንደ የስኳር በሽታ፣ የልብ በሽታ አይነቶቹን ነገሮችም እንደዛው መቆጣጠር እንችላለን ማለት ነው። ይሄ አንደኛው ነገር ነው። ሌላኛው ደግሞ ምንድን ነው? የሴቶች እድሜ እየጨመረ ሲሄድ፣ in fact የወንዶችም እድሜ እየጨመረ ሲሄድ፣ እድሜያችን ከገፋ በኋላ ልጆች የምንወልድ ከሆነ በእድሜ መጨመር የተነሳ ዲኤንኤ ሊቀየር ስለሚችል የምንወልዳቸው ልጆች ላይ የተለያዩ አይነት የጤና እክሎች ሊያጋጥሙ ይችላሉ። ከሌላው ጋራ ሲነጻጸር ማለት ነው። ወጣቶቹም ላይ ያ ነገር ሊከሰት ይችላል። ግን በስታቲስቲክስ ሲታይ ከ35 ዓመት በላይ የሆኑ እናቶች ለእንደዚህ አይነት ነገሮች የተጋለጡ ናቸው። ስለዚህ ያ ነገር ጽንሳችን ላይ ደርሷል ወይም አልደረሰም የሚለውንም ነገር ማየት ይችላሉ ማለት ነው። ከማርገዛቸው በፊት የሰውነታቸው የ cell line ላይ ለውጥ መኖር ወይም አለመኖሩን ዲኤንኤያቸውን በመመርመር ማየት ይችላሉ። አንዳንዴ ደግሞ ሴት ልጅ አንድ እንቁላል በአንድ ወር ነው የምታመርተው። ያቺ ሰዓት ላይ ብቻ ሊሆን ይችላል ችግሩ የተፈጠረው፣ ወይም ደግሞ የወንዱ ዘር የዛን ሰዓት ላይ በተመረተበት ሰዓት ላይ ሊሆን ይችላል ያ ችግር የተፈጠረው። እንደሱ ከሆነ ሌላውን ሴል ብንመረምረው ብናየው ችግሩ መፈጠሩን አናውቅም። ግን እነዛ ነገሮች ተደባልቀው ጽንስ ከሆኑ በኋላ ግን ጽንሱ ላይ ያለውን ዲኤንኤ በማየት እነዛ የ genetic ወይም ደግሞ የዘረመል ችግሮች መኖር ወይም አለመኖራቸውን ማረጋገጥ እንችላለን ማለት ነው።
ራሄል ሶስተኛ ልጇን ነፍሰ ጡር ነች። እድሜዋ ከ35 ዓመት በላይ በመሆኑ እርሷ ላይ የሚከሰት ከእድሜ ጋር ተያይዞ የክሮሞዞም ለውጥ ልጇ ጤንነት ላይ ሊያስከትል የሚችለውን የጤና እክል እንዲሁም በዘር የሚተላለፍ በሽታዎች ተጠቂ ሊያደርጋት የሚችል ሁኔታ መኖሩን ለመረዳት ነው የዲኤንኤ ምርመራ ለማድረግ ወደዚህ ጎራ ያለችው።
በላቦራቶሪያችሁ ምርመራ ለማድረግ ነበር የመጣሁት።
ይቻላል። ምን ፈለግሽ?
ይሄ DNA based የሆነ ምርመራ የምትሰጡት አለ አይደለ? እሱን ለማድረግ።
እሺ፣ ስምሽን ትነግሪኝ?
ራሄል ተስፋዬ። ይሄ ነገር ውስጤ ይመላለስ ነበር። Actually በቤተሰብ ውስጥ ያለ የተለያየ ህመም ችግር ስላለ አስበው ነበር። ይህም ምርመራም ሀገራችን ውስጥ መደረጉን ሳውቅ ቀድሜ አውቄ ራሴ ለመዘጋጀት አስቤ ነው። ለምሳሌ የደም ብዛትና የስኳር ታሪክ በቤተሰባችን ውስጥ በጣም አለ። በተለይ ስለ እነሱ ማወቅ እፈልጋለሁ። እዛ ሶስተኛው ደግሞ ያው ወሊድ ነው። እንግዲህ አሁን ሁልጊዜ እንደምናውቀው ከ35 ዓመት በላይ ለመውለድ ሲታሰብ ብዙ risk ኦች አሉ እና ያንንም ደግሞ ቀድሞ ያለኝን ሁኔታ የጤና ሁኔታ ለማወቅና ተመርምሬ አውቄ እንግዲህ ወደዛው ለመሄድ ነው።
ምርመራ ከማድረጓ በፊት ከጄኔቲክ አማካሪ ሐኪሙ ጋር ሊጠበቅ የሚችሉ ጉዳዮች ላይ ምክክር ታደርጋለች። ብዙ ጊዜ እንደዚህ አይነት ምርመራዎች ውጤታቸው ጥሩም መጥፎም ዜና ይዘው ስለሚመጡ የስነ ልቦና ዝግጅት ማድረግ ይፈልጋል።
እኔ እዚህ በ DNA based የሆነ ምርመራችሁን ዝርዝር ነገር ለማወቅና ምርመራ ለማድረግ ነበር የመጣሁት።
Okay፣ የዲኤንኤ በዲኤንኤ ላይ የተመሰረተ ምርመራ ማድረግ ፈልገሽ ነው የመጣሽው።
አዎ።
በዲኤንኤ ላይ የተመሰረተ ምርመራ ለማድረግ የቤተሰብ ታሪክሽን ታውቂያለሽ?
አውቃለሁ።
ታውቂያለሽ። በቤተሰብሽ ውስጥ ያለ ልታዩ የምትፈልጊ ለምሳሌ እንደ ስኳር በሽታ ወይም የልብ ችግሮች ምናምኖች አሉ፣ የካንሰር ችግሮች አሉ ለምሳሌ?
ካንሰር የለም።
የለም። እሺ።
ሌሎቹን ግን ማውቃቸው አሉ።
አዎ፣ ለምሳሌ?
እነሱን ደም ብዛት፣ ስኳር የመሳሰሉ።
እሺ። እሺ። ይህንን ምርመራ ማድረግ ስትፈልጊ የቤተሰብሽን የጤና ታሪክ ታውቂያለሽ። አሁን ግን ለምንድን ነው ይሄንን ምርመራ ማድረግ ያስፈልገሽ? ለምንድን ነው ይሄንን ማወቅ የፈለግሽበት ምክንያቱ?
ይሄ ታሪክ እንግዲህ በቤተሰቤ ውስጥ አለ። ከአያት እናት እንደዚህ እያለ አጎት፣ አክስት እነዚህ ችግሮች አሉና ያሳስቡኛል። ይሄ ነገር እኔ ጋር ይመጣሉ የሚለው ነገር እና ይህ ማስታወቂያ ሳይ ለምን ሄጄ እንትን አልልም፣ ምርመራውን አድርጌ ራሴን እንትን አላውቅም በሚል።
በጣም ጥሩ። እሺ። እሺ። አሁን እንዳልሽ ያልሻቸው ነገሮች በአብዛኛው ከህይወት አኗኗር ጋር የተያያዙ ናቸው። ከአመጋገብ ጋር የተያያዙ ናቸው። አመጋገብ በማስተካከል፣ የተለያዩ እንቅስቃሴዎችን በማድረግ እነዚህን ነገሮች ማስቀረት ወይም ደግሞ የሚመጡበትን ጊዜ መግታት የሚቻልበት መንገድ ይኖራል ማለት ነው።
አዎ።
እና ያንን ያ አቅም እንዲኖርሽ ብለሽ መሰለኝ የመጣሽው አይደለ?
እውነት እውነት።
እሺ፣ ልጅ ስለመውለድ አስበሻል?
እሱም ቀጣዩ ጥያቄ ነው። ወደዛ እንሄዳለን ብዬ ነው።
ቀጣዩ ጥያቄሽ ነው። አሁን እድሜሽ ስንት ነው?
አሁን 38 ዓመት።
አሁን 38 ዓመትሽ ነው። እንግዲህ ያው የተለያዩ መረጃዎች አንቺ ጋር ያሉ ይመስለኛል። ከእድሜያቸው ከ35 ዓመት በላይ በሚሆንበት ጊዜ ሴቶች ላይ በተለያዩ በሚፈጠሩ የዲኤንኤ ለውጦች የተነሳ የሚወለዱ ልጆች ላይ ችግር ሊኖር ስለሚችል ያ ነገር እኔ ላይ ሊመጣ ይችላል ወይስ አይችልም የሚለውን ነገር ለማድረግ ነው አይደለም የፈለግሽው?
እውነት ነው። አዎ።
አዎ፣ okay። እነሱን test ኦች እናደርግልሻለን። ሌላ አንድ ማወቅ የሚያስፈልግሽ ነገር ቢኖር ምንድን ነው እንግዲህ በዚህ ሰዓት ላይ በአንቺ ዲኤንኤ ላይ ለውጥ ቢኖር ይህንን ለውጥ ነው ልንናገር የምንችለው። Test ኡ የሚደረገው ከጉንጭ ላይ በሚወሰድ ናሙና ነው። ምንም የሚጎዳ ነገር የለውም። ደም አይወጣም፣ ምን አይልም፣ አያምም። Test ኡ ተደርጎ ውጤቱን ለማግኘት ከ1 ሳምንት እስከ 2 ሳምንት ጊዜ ሊፈጅ ይችላል እና በዛ ጊዜ ውስጥ ያሉትን ነገሮች በሙሉ እናሳውቅሻለን ማለት ነው።
ሴል በሚገኝባቸው በየትኛውም የሰውነታችን ክፍል ከሚወሰድ ናሙና የዲኤንኤ ጥናትን ማድረግ ይቻላል።
እርግጥ ነው ያስፈራል፣ ግን ሁልጊዜ ደግሞ ቀድመሽ ያወቅሽው ነገር ለምትወስጂው እርምጃ ጠቃሚ ነው። ጊዜው ካለፈ በኋላ አውቀሽ ከመቸገር ቀድሞ ማወቁ ብዙ እርዳታ ሊደረግ የሚችልበት ነገርና ሊታረም የሚችልበት ሁኔታዎች ሊኖር ስለሚችል ነው። አሁን ይሄ እንግዲህ እንዳልኩሽ መድኃኒት መውሰድ ይቻላል። Life style ኣችንን፣ አመጋገባችንን፣ exercise፣ እነዚህ የመሳሰሉ ነገሮችን ቀድሞ ማወቅ ሁልጊዜ ለመጠንቀቅ ስለሚመቸን በነዛ በነዛ ለመረዳት ነው።
ምን ያህል ዝግጁ ነሽ ውጤቱን ለመስማት?
እንግዲህ እናያለን። የሆነው የሚመጣውን ለመቀበል ነው anyway እና ራሴን ለማስተካከልና ለማዘጋጀት ነው።
ውጤቷን ለማየት ከአንድ ሳምንት በኋላ ተቀጥራለች። የዲኤንኤ ምርመራ ረቂቅ ቴክኖሎጂን የሚጠቀምና ረዘም ያለ ጊዜን የሚፈልግ ነው። ሂደቱን ረቂቅነት ለመረዳት ዲኤንኤ የሚባለው አካል ምን ውስጥ እንደሚገኝ ማወቅ ተገቢ ነው። ሰውነታችን በመቶ ቢሊየን በሚቆጠሩ ሴሎች የተገነባ ነው። በእነዚህ ጥቃቅን ሴሎች ውስጥ ኒውክለስ የሚባል ክፍል አለ። እዚህ ክፍል ውስጥ genes፣ በውስጡ ደግሞ ክሮሞዞሞችን ይዟል። እናም እነዚህ ክሮሞዞሞች ውስጥ ነው ዲኤንኤ የሚገኘው። የዲኤንኤ ምርመራ ሂደት ምን እንደሚመስል እስቲ ባጭሩ ላሳያችሁ።
መጀመሪያ የምናደርገው process ምንድን ነው? ዲኤንኤውን ከሴሎቿ ውስጥ ለይቶ ማውጣት ማለት ነው። አሁን እሷ እያደረገች ያለችው process ማለት ነው።
እንዴት ነው የሚወጣው? እስቲ ማየት እችላለሁ?
አዎ ማየት ትችያለሽ። ሴሎቹ ውስጥ ዲኤንኤ አለ፣ ግን ሴሎቹ ውስጥ ደግሞ ሴሎቹ የተዋቀሩበት ፕሮቲን አለ፣ ካርቦሃይድሬት አለ፣ ውሃ አለ። እነዚህ ነገሮች ጠቅላላ አንፈልጋቸውም። የምንፈልጋቸው ሴል ውስጥ ያለውን ዲኤንኤ ብቻ ነው።
ሴል ውስጥ ያለውን ዲኤንኤ ብቻ ነው። ምራቅ ውስጥ ወይ ደም ውስጥ ብቻ ሳይሆን ፀጉር ውስጥ የተለያየ ወይ ቆዳ እንትን ላይም ይገኛል።
አዎ ፀጉር የቆዳ ሴልም ላይ ይገኛል።
ሁሉም ቦታ እናገኘዋለን።
አዎ ሁሉም ቦታ ላይ ሴል የሚባል ነገር ያለበት ቦታ ላይ ጠቅላላ ይገኛል። ፀጉራችንን በምንነቅልበት ጊዜ ስንነቅል ከስሩ ፀጉር የሚበቅልበትን ሴሎች follicle የሚባሉ ሴሎችን እነሱን ነው የምናወጣው፣ አብረን ነው የምናወጣቸው። ስለዚህ አንድ ፀጉር ብቻ ትበቃለች ዲኤንኤን ለማግኘት። ዲኤንኤ በባህሪው ውሃ አልኮሆል እንዲጨማደድ ያደርገዋል። ውሃ እንዲፍታታና እንዲሟሟ ያደርገዋል። ስለዚህ process ኡን ጀምረን እስከምንጨርስ ድረስ ውሃ አንጠቀምም። አልኮሆልና ሌሎችን ጨው አይነት ነገር ያላቸው ኬሚካሎችን ነው የምንጠቀመው።
ተለይቶ ይቀመጣል፣ ይታያል ለአይን።
ተለይቶ ይቀመጠ በአይን አይታይም።
ስለዚህ አጉሊ መነጽር መጠቀም አለብን።
ፍሳሽ ነው፣ ፍሳሽ ነው። አዎ አሁን ይሄ centrifuge ይባላል።
እሱ ለመለየት ነው።
Centrifuge ውስጥ በምንከትበት ጊዜ እነዛ ዝቃጮቹ ነገሮች ጠቅላላ በሙሉ ይወርዳሉ።
ዝቃጩን ወደ ታች
ከላይ ዲኤንኤው የተንሳፈፈ የሚቀመጥበት ፈሳሽ ይቀራል ማለት ነው። ያንን ፈሳሽ ወደ ሌላ tube እናዘዋውረውና አሁን አልኮል እንጨምርበታለን። አልኮል ስንጨምርበት ዲኤንኤ ይጨማደዳል አይደለም? ዲኤንኤው ሲጨማደድ እንደገና መልሰን አሁንም centrifuge ስናደርገው ዲኤንኤው ዘግጦ እታች ይቀርና ሌላው ነገር ጠቅላላ በሙሉ ውሃው ውስጥ ይሆናል ማለት ነው። አሁን ውሃውን እንደፈዋለን። በዚህ እናወጣውና ውሃውን እንደፈዋለን። ከደፋነው በኋላ እታች ላይን የማትታይ በጣም ትንሽ የሆነች የዲኤንኤ ዝቃጭ ትኖራለች። እሷ ላይ ውሃ ስንጨምርባት ደግሞ ዲኤንኤው መልሶ ይሟሟል። ዲኤንኤው መልሶ ይሟሟል። ያችን ዲኤንኤ ነው ለሚቀጥለው process የምንጠቀምበት ማለት ነው። ከስር ዝቃጭ ይታይሻል? ትንሽ ዝቃጭ፣ እሱ ዲኤንኤ ነው።
ቅባት አይነት ነጭ
አዎ፣ ቅባት የሚመስል ነጭ ነገር አለ አይደለ? እሱ ዲኤንኤ ማለት እሱ ነው። አሁን ዲኤንኤ አሁን ያልኩሽ ትንሽ ነገር አለች አይደለም? ትንሿን ነገር አሁን አናያትም። ሁልጊዜ ያው ከኛ ስራ ጋር የተያያዘ ነገር ቢኖር ምንድን ነው፣ ማየት የማትችይውን ነገር እንድታይ የምታደርጊው ምን በማድረግ ነው? እስቲ አንቺ ልጠይቅሽ።
ማየት ማትችል
ማየት አሁን እንደዚህ ማየት የማትችይውን ነገር ልታየው የምትችይው ምን ምን ብታደርጊው ነው?
አንድ ኬሚካል ይፈልጋል effect ኡን ሊያሳይ የሚችል፣ ሁለት ደግሞ ማጉያ መነጽር ያስፈልጋል።
አዎ፣ ወይም ደግሞ ማጉላት አለብን ማለት ነው አይደለም? Okay።
10 ጊዜ ምናምን እየተባለ እየጎላ እየጎላ
ዲኤንኤ ኬሚካል ነው። ስለዚህ ማባዛት አለብን ማለት ነው። ይሄ የምናየው ማሽን የዲኤንኤ ማባዣ ማሽን ነው። ከዲኤንኤ ውስጥ እንዲያውም የተወሰነዋን part ብቻ segment መርጠን ማባዛት እንችላለን። እዚህም ውስጥ የሚካሄደው process ምንድን ነው? Separation ነው።
በግራፍ ያስቀምጣቸዋል።
በግራፍ መልክ እያንዳንዳቸውን እንትን አድርጎ ያሳየናል ማለት ነው።
ከዚህ በመነሳት ውጤቱን መናገር እንችላለን።
ከዚህ በመነሳት ውጤቱን መናገር እንችላለን። ምንድን ነው የምናየው?
ስለዚህ አሁን ምንድን ነው
ለምሳሌ አሁን ይሄ የ diabetic መኖሩን ወይም አለመኖሩን በዘር ላይ የሚያሳይ ነው። ከአንድ ልጅ ላይ የተወሰደ ናሙና ነው።
ምን ያሳየናል? አሁን ይሄ
ይሄ የሚያሳየን ምንድን ነው? አሁን እንደምታያቸው እያንዳንዳቸው የግራፍ ቅርጾች ወይ ከፍ ያሉ ናቸው ወይ ያነሱ ናቸው። ከፍ ማለታቸውና ማነሳቸው በዲኤንኤ ውስጥ ያለውን ለውጥ copy number ተቀይሯል ወይስ አልተቀየረም ይነግረናል። እንደገና ደግሞ አንዳንድ ቦታ ላይ እንደዚህ ክፍተት ያለሽ አይደለም፣ ክፍተት መኖሩ እዚህ ጋ መኖር የነበረበት የለም ማለት ነው። ማለት የተወሰነ የ DNA part deleted ሆኗል ማለት ነው።
እዚህ ጋርም የለም።
ይሄኛው ለ control የተቀመጠ እንትን ነው፣ deleted ሆኗል ማለት ነው። እንደገና እዚህ ጋም አሁን የለም፣ የሌለ አንድ fragment አለ። ይሄ አንድ የሌለው እዚህ ጋ ያለው ግራፍ 105 ላይ መኖር ነበረበት። ለምንድን ነው የሌለው? ምክንያቱም ይሄ sample የተወሰደው ከሴት ነው። ሴት Y chromosome የላትም። ያ sample ይሄ 105ኛውን እንትን የሚያሳየን sample የወንድ sample ሲሆን ብቻ ነው።
እንግዲህ አሁን ስኳር ያለበት ሰው አለ። በቃ already እንዳለበት ታውቋል አይደለ? ይህን ምርመራ ማድረጉ ምን ይጠቅመዋል? እዚህ ላይ ውጤቱ በዚህ በዚህ ኢንዛይም ማነስ ምክንያት ነው ይሄ ነገር የተከሰተው ማለቱ ሕክምናው ላይ ምን የሚያመጣ ይሄን ያህል ለውጥ አለ? ይህ የሚባል ትርጉም አለው ይሄንን ማወቅ?
አዎ አለ። Of course አለው። አንደኛ ለ diabetes ኡ መንስኤው ምንድን ነው? ምክንያቱ ምንድን ነው? Diabetes በተለያየ ሁኔታ ምክንያት ሊመጣ ይችላል። አሁን ባለፈው ቅድም ሳወራ እንደነበረው የነዚህ mature onset diabetes of young የሚባለው ወይም MODY 11 አይነቶች ናቸው። 11ዱም አይነቶች የመገለጫቸው ሁኔታ የተለየ ነው። ዝም ብለን በጥቅሉ ስኳር አልናቸው እንጂ የሚገለጹበት ሁኔታ የተለያየ ነው።
ኢንሱሊን ይፈልጋሉ አይፈልጉም? ኢንሱሊን ሲፈልጉ ምን አይነት ኢንሱሊን ነው የሚፈልጉት? አንዳንዱ ደግሞ ኢንሱሊን በሆነ ወይ ኢንፌክሽን ሲይዛቸው ወይ የሆነ ነገር ሲኖር ብቻ የሚፈልጉ ሊኖሩ ይችላሉ። ይሄንን ለማወቅ ማለት ነው። ያው especially እንዳልኩሽ ከ1 ዓመት በታች ሲሆን ያኛው type 1 የምንለው type 1 ብዙ ጊዜ autoimmune የሚባል process አለ። በዛ ምክንያት ነው የሚመጣው እና በዛ ምክንያት ላይሆን ይችላል ተብሎ ይታሰባል። ስለዚህ management ሽን አስበሽ በጣም የተወሰኑ ልጆች ነው እንደዛ ያገኘሁት ማለት ነው። ያንን አስበሽ ፕላን አድርገሽ ከ family ጋር መነጋገር፣ ሁሌ ኢንሱሊን ላይፈልጉ ይችላሉ። የሆነ intercurrent infection፣ የሆነ ኢንፌክሽን ሲኖር ወይም የሆነ stress ሲኖር ብቻ ሊሆን ይችላል demand የሚያደርጉት እና በጣም ትንሽ ኢንሱሊን ነው የምሰጫቸው። እንደዛ እንደገና ደግሞ አንዳንዱ ደግሞ ምናልባት በሚዋጥ መድኃኒትም የምትመልሻቸው አይነትም type ኦችም ይኖራሉ። እስካሁን እንደሱ አይነቱ አላጋጠመኝም። አሁን አንድ ሁለት case ኦች ናቸው ያሉኝ። ኢንሱሊን ይፈልጋሉ፣ ግን የሚፈልጉት ኢንሱሊን በጣም በጣም ትንሽ ኢንሱሊን ነው የሚፈልጉት። ከሆነ ጊዜ በኋላም ላይፈልጉም ወይም ደግሞ የሆነ ኢንፌክሽን ሲኖርባቸው ብቻ ሊፈልጉ የሚችሉ አይነት ነገሮችን ነው በዛ ልናይ የምንችለው ማለት ነው። ስለዚህ ከዚህም አንጻር especially family ን counsel ለማድረግ የኛም ደግሞ treatment ኣችንን plan ለማድረግ ለዚህም ይጠቅመናል።
አሁን የራሄል ውጤት ተጠናቋል። የራሄልን ውጤት እንግዲህ ስትመጣ እንነግራታለን ምን ምን ነገር እንዳለ እንደሌለ፣ ያሉትን ለውጦች ከሌሉም እና ምን አይነት ጥንቃቄ ማድረግ እንዳለባት እነግራታለን ማለት ነው።
ዛሬ እንግዲህ በቀጠሮ መሰረት ውጤቴን ለማወቅ ነው የመጣሁት። እንግዲህ ጥሩ ውጤት ይሆናል ብዬ እጠብቃለሁ። እናያለን። ባይሆንም ቢሆንም ጥሩ ነው። ካልሆነም ደግሞ ሁኔታዎቹን ተቀብሎ የሚስተካከሉበትን መንገድ ለማሰብ ዝግጁ ነኝ።
ራሄል እንኳን ደህና መጣሽ። ያው ባለፈው መተሽ ያደረግሻቸው የተወሰኑ test ኦች ነበሩ። የነዚያ ምርመራዎች ውጤት ደርሰዋል። እነዚህ ምርመራዎች ውጤታቸው ሁልጊዜም በሚነገርበት ሰዓት ላይ ሁልጊዜም ጥሩ አይነት ውጤት ላይ ወይም ደግሞ መልካም የሆነ ውጤት ላይነገር ይችላል። መልካም የሆነ ውጤት በማይነገርበት ሰዓት ላይ አንድ ላይ ሆኖ መነገር ያለበት፣ ከሌላ ሐኪም ጋር አንድ ላይ ሆኖ መነገር ያለበት ሁኔታዎች ሊፈጠሩ ይችላሉ። ዛሬ የአንቺ case በተለየ ምንም አይነት እንደዚህ አይነት ችግር ስለሌለ እኔው ነኝ አሁን genetic counselor ኡም እኔ ነኝ፣ test ኡም አድራጊ እኔ ነኝ፣ እኔው ነኝ የምነግርሽ ነገሩም ማለት ነው። እና ባለፈው እንደተነጋገርነው በቤተሰብ ውስጥ ያየሻቸው የተለያዩ የተለያዩ ነገሮች ነበሩ። የ hypertension ችግር ነበር፣ የ diabetes ችግር ነበር፣ የስኳር በሽታ ችግር ነበር፣ ከልብ ጋር የተያያዙ ችግሮች ነበሩ። ለእነዚህ ችግሮች ሊያጋልጡኝ የሚችሉ ነገሮች ዲኤንኤ ውስጥ አሉ ወይስ የሉም ነበር ጥያቄው። ከስኳር አጠቃቀም ጋር የተያያዘ የተወሰኑ ነገሮች ብናይም ያን ያህል ሕይወትሽን አደጋ ላይ ሊያደርስ የሚችል አይነት ነገሮች አላየንም። ሌላው የጠየቅሽው ጥያቄ ደግሞ ምንድን ነበረ? በእኔ ዲኤንኤ መለወጥ የተነሳ በምወልደው ልጅ ላይ ሊመጣ የሚችል ችግር አለ ወይ ብለሽ ጠይቀሽን ነበር። በአብዛኛው የሚታዩ በብዛት የሚታየው የክሮሞዞም 13፣ ክሮሞዞም 18 እና ክሮሞዞም 21 ላይ የመባዛት ችግሮች ናቸው የሚታዩት። በእነዚህ የተነሳ ሊመጡ የሚችሉ የጤና እክሎች አሉ። እነሱ መኖር ወይም አለመኖራቸውን ነው ያየንልሽ። ከአንቺ በወሰድነው sample ውስጥ እነዚህ ሶስቱም ክሮሞዞሞች የመባዛት ምልክት አያሳዩም። ቁጥራቸው መኖር ባለበት ቁጥር ያህል ነው ያሉት። እያንዳንዳችን ሁለት ሁለት ነው በ somatic cell ውስጥ ይዘን የምንዞረው። ለአንቺ sample የወሰድነው ከጉንጭሽ ነው። የጉንጭ ሴሎች somatic cell ይባላሉ። ማለት ሰውነታችንን የሚገነቡ የሰውነታችን የተዋቀረባቸው ሴሎች ማለት ነው። ከእንቁላል ወይም ደግሞ ከዘር ጋር የተያዙት ሴሎች ደግሞ ምክንያት ግማሽ ስለሆነ መስጠት ያለብን ውስጣቸው ግማሽ ነው መያዝ ያለባቸው። እነሱን አላየናቸውም፣ ምክንያቱም አላስፈለጉንም በአሁኑ ሰዓት ላይ። ምናልባት ወደፊት ካረገሽ በኋላ በልጁ ላይ እነዚህ ሴሎች ችግር አምጥተው ከሆነ ማወቅ ካስፈለገ ሌላ test እናደርጋለን። ይሄ test የሚደረገው ምን ላይ ነው? ልጁ በጽንስ ደረጃ ባለበት ሰዓት ላይ ማህፀን ውስጥ ሆኖ የሚዋኝበት amniotic fluid የሚባል ነገር አለ እና amniotic fluid ኡ ላይ ወይም ይሄ ውሃ የሽርት ውሃ የምንለው ማለት ነው በአማርኛ፣ እዛ ውስጥ ከሰውነቱ እየተቀረፉ የሚሄዱ ሴሎች ስላሉ እነዛን ሴሎች በማየት መናገር እንችላለን ማለት ነው። እና የልጁን ሙሉ ለሙሉ እርግጠኛ የሆነ ጤንነት ማወቅ ካስፈለገ የዛን ጊዜ ሌላ test እናደርጋለን። በአሁን ሰዓት ላይ ግን ባየነው እነዚህ የክሮሞዞም ትክክል አለመሆን በአንቺ test ላይ አላየንም።
እንኳን ደስ ያለሽ።
አመሰግናለሁ። ጥሩ ዜና ነው።
የስኳር አጠቃቀምሽ ግን የተስተካከለ ቢሆን ጥሩ ነው። በቤተሰብ ውስጥ እስካለ ድረስ አንዳንድ ጂኖች ጊዜያቸውን ጠብቀው ራሳቸውን መግለጽ ስለሚጀምሩ የአመጋገብሽም ሁኔታ እንደዛው መሆን አለበት። Exercise መኖር ሁልጊዜም ያስፈልጋል። ሌላው ደግሞ ምንድን ነው፣ እነዚህ ከአእምሮ ከሴሎች ጋራ ከኒውሮን ሴሎች ጋር ተያይዘው ያሉ ችግሮች ሳይታሰብ በኋላ ላይ ሊመጡ የሚችሉም አይነት ነገሮች ናቸው። እነዚህ የኒውሮን ሴሎችን exercise ባለማስደረግ የተነሳ ሊመጡ የሚችሉ ናቸው። ይህ ተጨማሪ ምክር ነው ላንቺ የምነግርሽ ማለት ነው። እነሱን ለማድረግ ሁልጊዜም አእምሮሽን በእንቅስቃሴ ላይ እንዲሆን፣ active ሆኖ እንዲቀመጥ እና እንዲሰራ ብታደርጊ ጥሩ ይመስለኛል።
ለምሳሌ አሁን ምን መጠቀም አለብኝ? እሱ ነገር
ለምሳሌ የተለያዩ ነገሮችን ማንበብ፣ ከልጆች ጋራ በምትጫወችበት ሰዓት ላይ የተለያዩ ጨዋታዎችን በመፍጠር፣ የፈጠራ በመፍጠር ከልጆቹ ጋር አብሮ ልጅነትን መመለስ እንኳን ራሱ ብትችይ ከእነሱ ጋር በምትጫወችበት ጊዜ ባለው ነገር እሱም ራሱ የአእምሮ እንትን ሊያዳብር ይችላል። በቀላሉ አእምሮን ሊያሰሩ የሚችሉ የመጫወቻ ነገሮች አሉ፣ games አሉ። ለምሳሌ እነሱንም መጠቀም ይቻላል። ጃፓኖች ለምሳሌ sudoku በአብዛኛው ይሰራሉ። Sudoku ታውቂዋለሽ፣ game ኡን ታውቂዋለሽ አይደለም?
game
አሁን እሱ በደንብ ጭንቅላትን የሚያሰራ አይነት test ነው። እሱ እንደዚህ አይነት test ኦችን በማድረግ ጭንቅላታችንን እናሰራለን። የአእምሮ ሴሎች ኒውሮኖች regenerate አያደርጉም ወይም ደግሞ ሞተው ተመልሰው አይነሱም እንጂ ለዛውም ለእሱም አሁን መፍትሄ እየተገኘለት ነው። ሁል ጊዜ እየተመረቱ ነው የሚኖሩት። እድሜ ልካችንን ይመረታሉ፣ አዳዲስ ኒውሮን ሴሎች ይሰራሉ። ግን አዳዲስ ኒውሮን ሴሎች መሰራት ዋናው ነገር የተያያዘው ከ brain activity ጋር ነው እና ስለዚህ brain ሽንም እንደዛው active ማድረግ መቻል አለብሽ ማለት ነው። ሰውነትሽን ብቻ ሳይሆን ማለት ነው።
በጣም አመሰግናለሁ ዶክተር።
Test ኡ ይህንን ይመስላል።
እሺ፣ አመሰግናለሁ። መልካም ጊዜ። ውጤቴ የሚያስደስት ሆኗል። የተለያዩ ምክሮችን ተለግሻለሁኝ። እንግዲህ እነሱን ተግባራዊ በማድረግ ቀጣይ ህይወቴን እመራለሁ ማለት ነው። በውጤቱ ግን በጣም ተደስቻለሁ። እንደተመከርኩት እንግዲህ exercise ኦች፣ እንግዲህ physical exercise አስፈላጊ ነው። የስኳር አጠቃቀሜንም እንድጠነቀቅ ተመክሬያለሁኝ። ይሄው ነው።
የዲኤንኤ ምርመራን በሽታን ለመጠቆም ብቻ አይደለም የሕክምና ባለሙያዎቹ እየተጠቀሙበት ያሉት። ከጾታ ምንነት ጋር ተያይዞ የሚከሰቱ የውልደት ችግሮችንም ለመፍታት የዲኤንኤ ምርመራ ስራ ላይ እየዋለ ነው።
ለእኔ በጣም mainly ጠቅሞኛል የምለው የ genetic testing ወይም karyotyping ወይም የተለያዩ አይነት test ኦች የምንሰራበት ይሄ disorder of sexual development ያላቸው ወንድም ሴትም ያልሆኑ ልጆች፣ አፈጣጠር ላይ ችግር ያለባቸው ልጆች ወይ ጅምር ወንድ ሊሆኑ ይችላል፣ ወንድ ሆኖ ተፈጥሮ genetically complete ያላደረገ ሊሆን ይችላል፣ ወይም ደግሞ ሴት ሆና ለ androgen ወይም ለወንድ ሆርሞን የተጋለጠች ልትሆን ትችላለች። እና እነዚህ አይነት ነገሮችን እንዲህ አይነት test ኦች መሰራታቸው specifically እንዲህ አይነት ችግር ነው። ስለዚህ ወደፊት እንዲህ ፕላን እናደርጋለን። Surgery በዚህ ጊዜ ቢሰራለት ደግሞ hormonal ነገርም ካስፈለገው በዚህ ጊዜ ብለሽ ፕላን ለማድረግ mainly በቃ በጣም ለምን ይሄኛው ከባድ ነው። Clinically እንዲህ ነው ብለሽም conclude ማድረግ ይቸግራል ማለት ነው። እንደ ሌሎቹ አይደለም። እና mainly ለዚህኛው እንትን በጣም ጠቅሞኛል ማለት ነው። Normally hormonal therapy የተወሰኑት ላይ hormonal ነገሮችን የምንሰጣቸው ነገሮች አሉ። አብዛኞቹ ግን እንትን ነው፣ በቃ wait and see ነው። አሁን decide የማታደርጊያቸው ብዙ ነገሮች አሉ። Specially surgery ውን አስበሽ አንድ ነገር ከቆረጥሽው ነገ ማስተካከያ ነው የሚያጥርሽ። ስለዚህ best time is puberty። Puberty ላይ ሲደርሱ ብዙ የሚለይልን ነገር አለ። ስለዚህ ምንም urgency እንደሌለው ነው ከ family ጋር ብዙ ጊዜ convince እንዲሆኑ urgency የለውም የሚለውን ነገር ትነግሪያለሽ። ልጁ ሽንት መሽናት እስከቻለ ድረስ፣ ሌላ ነገር ችግር እስከሌለበት ድረስ፣ ለምን አንዴ surgery ከሰራሽ በኋላ ሰከንድ የሆነ ነገር እንኳን ቢኖር ይከብዳል ማለት ነው። ስለዚህ urgency እንደሌለው የሆነ emergency ም እንደሌለው ትነግሪና እሱን convince ታደርጊያቸዋለሽ። And you follow them regularly። በሆነ interval follow የምታደርጊው ነገር parameter ኦች አሉ። Follow የምናደርገው ነገር follow እናደርጋለን። ግን it's not easy፣ ማለት easy አይደለም። እንደገና አሁን እኛ ጋር surgeon ኦች አሉ። አሁን በፊት እነዚህን አይነት case ኦች ማን ነው የሚያያቸው? Surgeon ኦች ብቻ ነው የሚያዩዋቸው።
በፊት general surgeon ኦች ነበሩ። ከተወሰነ አመት በኋላ ደግሞ pediatric surgeon ኦች አሉ። እነሱ አሁን እነሱ ብቻ ነበር የሚያዩት። አሁን ግን እንዲህ አይነት ነገር ሲኖር usually consult communicate ያደርጉኛል እኔን እና አብረን discuss እናደርጋለን። Urgency የለው። በቃ parent ኦችንም convince የምታደርጊያቸው እሱ። ስለዚህ ገብቶሻል አይደለ? ብንቆርጠው ነገ ማንቀጥለው ነገር ነው የሚሆነው እና እናያለን፣ ከዛን ፕላን እናደርጋለን ብለን ያንን ያው ከእነሱም ጋር discuss እናደርጋለን። አብዛኛው ጊዜ አንዴ ሁለቴ ሶስቴ ስናያቸው ያው ብዙ parent ኦች ይጽናናሉ። አዲስ ነገር እንዳልሆነ ያው society ውስጥም እንዳለ ብዙ ሰው ምናልባት keep አድርጎት ሊሆን ይችላል፣ ልጁን አውጥቶት ላይሆን ይችላል። ለምን የሚያስተኛ አይደለም፣ day to day life ኣቸውን እንትን የሚያደርግ affect የሚያደርግ ነገር አይደለም ማለት እንጂ ሌላ ይሄ medical illness የምንላቸው ነገሮች አይነት ነገር እነሱ ላይ happen ላያደርግ ይችላል እና ብዙም parent ኦች ያው keep ሊያደርጓቸው ይችላሉ ቤት ማለት ነው። ግን አሉ case ኦች፣ እኔ ራሴ በጣም ብዙ እዚህም በጣም private ብዙ መከታተላቸው አሉ። አንድ ጥቁር አንበሳ ብዙ case ኦች አሉ፣ ጳውሎስም ብዙ case ኦች አሉ። እንደዚህ አይነት ችግር ያለባቸው ማለት ነው።